አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁም መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። የሴቶች መብት ተከራካሪዋ አስማእ ቢንቱ የዚድ ረዲየላሁ አንሃ። አስማእ የአንሷር ሴት ናት። አንዴ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ መጣች። እንዲህም አለቻቸው፣ አንቱ የአላህ መልእክተኛ ሆይ፣ እናት አባቴ ፍዳ ይሁንልዎት፣ እኔ ሴቶች ልኮኝ ነው ወደ አንቱ የመጣሁት። በምስራቅም ትሁን በምዕራብ አጥቢያ ርቃ ያለች ሴት እኔ አሁን የምጠይቅዎትን ነገር የምታንጸባርቅ መሆኗን ልነግሮት እወዳለሁ። እርግጥ ነው አላህ ሱብሓነሁ ወተዓላ ወደ ወንዶችም ወደ ሴቶችም ነው የላኮት። እኛም በአላህ ሱብሓነሁ ወተዓላና ባንቱም አመን። እኛ ሴቶች የምንሳተፍበት ነገር ውስንና በቤት ውስጥ ብቻ የተገደበ ነው። ቤቶቻችሁን እንጠብቃለን፣ ስሜቶቻችሁን እናስተናግዳለን፣ ልጆቻችሁን በሆዳችን እንሸከማለን። እናንተ ወንዶች አንድ ላይ በመሰብሰብና በጀምዓ ሰላት በመገናኘት የቀብር ስነ ስርዓት ላይ በመታደም በሽተኞችን ዞራችሁ በመጠየቅ በየዓመቱ ሐጅ በማድረግ ከዚያም በበለጠ ደግሞ በአላህ መንገድ ላይ በሚደረገው ትግል በጂሃድ በመሳተፍ ከኛ የተሻላችሁ ናችሁ። አንድ ወንድ ለኡምራ አሊያም ለሐጅ ወይም ለጂሃድ የወጣ እንደሆነ ቤት ቁጭ ብለን ንብረቶቻችሁን የምንጠብቀው፣ ልጆቻችሁን የምናሳድገው፣ ልብሶቻችሁን የምንፈትለው እኛ ነን። አላህ ለዚህ ለእናንተ ከሰጣችሁ መልካም ነገር ምንዳው ለእኛም ይደርሰን ይሆን ብላ ጠየቀቻቸው። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ዞር በማለት ከዚህ ሴት በበለጠ መልኩ ስለ ዲኗ ጉዳይ የምትጠይቅ ሴት ትኖራለች ብላችሁ ትገምታላችሁ አሉ። የአላህ መልእክተኛ ሆይ፣ ፍጹም በዚህ መልኩ የምትጠይቅ ሴት ትኖራለች ብለን አንገምትም አሉ ሰሃቦቹ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አስማእ ዞር በማለት አስማእ ሆይ ሂጂ፣ ከኋላሽ ላሉ ሴቶችም ጭምር አሳውቂ። ሴት ልጅ ለባሏ የምታደርገው መልካም ነገርና የእሱን ውዴታ ለማግኘት የምታደርገው ጥረት እንዲሁም ፍላጎቱን ማሟላቷ ከዚህ ሁሉ ጋር ይስተካከላል። በዚህ ጊዜ አስማም አላሁ አክበር ላኢላሃ ኢለላህ እያለች በደስታ ተመልሳ ሄደች። ይህን ሐዲስ የዘገበው በይሀቂ ነው። በእውነቱ ከሆነ ይህቺ ሰሃቢይ ከአንሳር ናት እና እጅግ የተከበረች ሰሃቢይ ነች። የሰለመችው በአንደኛው ዓመተ ሂጅራ ውስጥ ሲሆን የዲኗን ጉዳይ አጥብቃ በመከታተልም ትታወቃለች። ለማወቅ ካላት ጉጉት የተነሳ ነገሮችንም በጥልቀትና ያለ ይሉኝታና እፍረት ትጠይቃለች። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመቅረብ ስለ ዲናዊና ማህበራዊ ጉዳዮች፣ ሴቶችን ስለሚያጋጥሙና በሴቶች ውስጥ ስለሚመላለሱ ጥያቄዎችን ደጋግማ ጠይቃለች። ሴቶችም ያልገባቸውንና ማብራሪያ የፈለጉበትን ነገር እንድትጠይቅላቸው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይልኳት ነበረ። ለዚህም የሴቶች ቃል አቀባይ ተብላ እስከ መታወቅ ደርሳለች። በእርግጥም አስማእ ለመብታቸው የምትቆረቆርም ነበረች። ከነቢዩ ሰለላሁ ዐለይሂ ወሰለም በበይዓት ሪድዋን ላይ የተገኘች ሲሆን በኸይበር ዘመቻ ላይም ተሳትፎ ነበራት። ሙስሊሞች ከሩሞች ጋር ባደረጉት ጦርነትም ላይ ተሳትፋ ነበረ። በወቅቱም የሙስሊም ሴቶች መሪ የነበረች ስትሆን በድንኳኗ ምሰሶ 9 ሩሞችን እንደገደለችም ታሪክ ያወሳታል።
ከነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ጉዳዮች ዙሪያ በርካታ ሐዲሶችን ዘግባለች። አስማዕ ረዲየላሁ አንሃ የመጨረሻ አካባቢ ዕድሜዋን ኑሮዋን በደማስቆ ያደረገች ሲሆን የሞተችው በ70 ዓመተ ሂጅራ አካባቢ እዚያው ነበረ። መቃብሯ አልባብ አሰጊር በሚሰኘው ስፍራ ይገኛል። መጠየቅ ካልቀረ እንዲህ ነው። ካለመናገርና ካለመጠየቅ የሚቀር ብዙ ነገር አለና ያልጠየቀ ሰው ማወቅም ሆነ መረዳት አይችልም። ትርፉም እየተብሰለሰለ አሊያም ግራ እንደተጋባ መኖር ነው። ለምን እንዲህ ሆነ? ለምንስ እንዲያ አልሆነም? ለሚለው ጥያቄ ትልቁ መፍትሄው መጠየቅ ነው። በዚህ ሐዲስ ላይ እንዳየነው በብዙ ቦታዎች ላይ በመጠየቅ የምትታወቀው ተወዳጇ ሰሃቢ አስማዕ ቢንቱ የዚድም ነፍስ ያለው ጥያቄ ለነቢዩ ሰለላሁ ዐለይሂ ወሰለም ታቀርባለች። የምታቀርበው ጥያቄውም የእሷ ብቻ አልነበረም፣ በበርካታ ሙስሊም ሴቶች ውስጥ የሚመላለስ ነው። በብዙ ነገሮች በቤት ውስጥ ተወስነን ነውና የምንውለው። በጂሃድ፣ በሐጅና በሌሎችም በርካታ መልካም ስራዎች ውጪ ላይ ተጠምደው የሚውሉ ወንዶችን ምንዳ ማጋራት እንችላለን ወይ ነው አንኳራው ጥያቄው። ነቢዩ ሰለላሁ ዐለይሂ ወሰለም በዚች ሴት ሶሃባ ትልቅ ጥያቄ መገረማቸውን አልደበቁም። አሳምራና አጠቃላ እንዴት እንደጠየቀችም ደንቀዋቸዋል። ለዚህም ሰሃቦቻቸውን ጠይቀዋል። መልሳቸውም ሴት ልጅ ባሏን ለማገዝ የምታደርገው ማንኛውም እንቅስቃሴ ምንዳ እንደሚያስገኝላት ነው። ድሮስ ከጠንካራ ወንድ ጀርባ ጠንካራ ሴት አለች ይባል የለ? እሷ ባትኖር ኖሮ እሱ ብቻውን እንዴት ይጋፈጥ ነበረ? ታዲያ ከምንዳው ባትካፈል ምኑ ይገርማል? በመጨረሻ እህቶቼ ከዚህ ሐዲስ የምናገኛቸው ትምህርቶች የአስማእ ቢንቱ የዚድ መሰረታዊ የሆነ አንኳር ጥያቄዎች ጠቃሚነቱ ምን ያህል ነው? በጣም ጥቅም አለው። መጠየቅ የእውቀት ምንጭ፣ ያልገቡ ነገሮችም ቁልፍ እንደሆነ። ሌላው ደግሞ አስማእ በሁሉም ሴቶች ውስጥ የሚመላለሱትን ጥያቄ ጠቅላይ በሆነ መልኩ መጠየቋ ብስለቷን እንደሚያሳይ ነው። ሌላው ሴት ልጅ ባሏ በሚያደርጋቸው የመልካም ስራ እንቅስቃሴዎችም በቀጥታም ይሁን በተዘዋዋሪ ተሳትፎ ስላላት በሚያገኘው ምንዳ እንደምትካፈልም ያስተምረናል። በምንም ይሁን በምንም መልኩ መልካም ስራዎች ላይ ሰዎችን ማገዝ የምንዳው ተካፋዩ እንደሚሆኑ ያስተምራል። ስለዚህ ያልገባንን ነገር አላህ በቁርአን እንዳለ فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁት ከሆነ የእውቀት ባልተቤቶችን ጠይቁ እንዳለ ሁሉ ያልገባንን ነገር ዑለማዎቻችንን መጠየቅ ግድ ይለናል ማለት ነው። ለዛሬው እዚህ ላይ አብቅቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለዚህ ቻናልም አዲስ ከሆናችሁ like እና subscribe እንዲሁም share በማድረግ ቤተሰብ ይሁኑ።